እንደ አውሮፓውያኑ የዘመን ቀመር በ2021 ፌስቡክ የኩባንያውን መጠሪያ ሜታ ወደሚለው ስያሜ ቀየረ። ኩባንያው አድማሱን በማስፋት ከማህበራዊ ሚዲያ ባሻገር ወደ ሜታቨርስ የሚያደርገውን ሽግግር ለመጠቆም ነበር ስያሜውን የቀየረው። ፈለጉን በመከተል ግዙፍ የቴክኖሎጂ ተቋማትም ለሜታቨርስ ዓለም የሚውል የተሻለ ቴክኖሎጂ ለመፍጠር ፉክክር ላይ ናቸው። ለመሆኑ ሜታቨርስ የተባለው ዲጂታል ዓለም ምንድን ነው? በዚህ ዝግጅት እናስተዋውቃችሁ። ሜታቨርስ በ artificial intelligence የታገዘና ምናባዊ እውነታን ያካተተ ምናባዊ ዓለም ነው። የበይነ መረብ መቼትን በመፍጠር ሰዎች በኢንተርኔት አማካኝነት የሚያገኟቸውን አገልግሎቶች ከመመልከት ባሻገር በመሳሪያዎች አማካኝነት ወደ ምናባዊ ዓለም ተሸጋግረው ተሳታፊ የሚሆኑበት ዓለም ነው። ሜታቨርስ በገሃዱ ዓለም የምናውቃቸውን የዕለት ከዕለት ክንውኖች ዲጂታል ቅርጽ ያስይዛል። ሰዎች ስራ ይሰራሉ፣ እርስ በእርስ ይገናኛሉ፣ ብሎም ጨዋታዎችን በጋራ ይጫወታሉ። ይህ ሁሉ የሚከናወነው በዚህ የበይነ መረብ ምናባዊ ከባቢ ነው። ለዚህ የዲጂታል ዓለም በሰዎች አምሳያ የሚዘጋጁ አቫታሮች እና virtual reality የጀርባ አጥንት ናቸው። የ artificial intelligence ቴክኖሎጂ ደግሞ የሜታቨርስን ምናባዊ ከባቢ ከመፍጠር ባሻገር አቫታሮች ሰውኛ ባህሪ ኖሯቸው እንዲንቀሳቀሱና እንዲነጋገሩ ያስችላል። በዚህም አማካኝነት ከአንድ ድረገጽ ወደ ሌላ ድረገጽ እንደምንሄደው ከአንድ virtual ዓለም ወደ ሌላ virtual ዓለም የዲጂታል አምሳያዎችን በመጠቀም በቀላሉ መሄድ ይቻላል። ሜታቨርስ ካለንበት ቦታ ሳንንቀሳቀስ በዓለም ዙሪያ ያሉ ሙዚየሞችን መጎብኘት፣ ደኖች ውስጥ መራመድ ወይም ወደ ጠፈር መጓዝ ያስችላል። ከመዝናኛነት ባሻገር ኩባንያዎች ተደራሽነታቸውን ለማስፋትና ምርቶቻቸውን ለተጠቃሚ ለማቅረብ ሜታቨርስን እየተጠቀሙበት ይገኛሉ። ስመጥር ዓለም አቀፍ የፋሽን ብራንዶች በ AI በመታገዝ ሜታቨርስ ውስጥ ምናባዊ መገበያያ ቦታዎችን በማዘጋጀት አገልግሎት ይሰጣሉ። ከዚህ በተጨማሪም ድርጅቶች ይህንን የዲጂታል ዓለም እንደ ምናባዊ የስራ ቦታ አድርገው ይጠቀሙታል። ምናባዊ የስራ ቦታዎች ወጪ ቆጣቢና የበለጠ ተደራሽ መሆናቸው ተመራጭ አድርጓቸዋል። ከዚህ ባለፈ ሜታቨርስ ልዩ የሆነ ዲጂታል የንግድ ስርዓትን እውን አድርጓል። በዚህም ስዕሎችን፣ ሙዚቃዎችን እንዲሁም ምስሎችን በአዲስ መልክ ለመገበያየት እድል ፈጥሯል። ሜታቨርስ የሰው ልጆች ወደፊት የሚኖሩበት ትልቁ የዲጂታል ሕይወት እንደሚሆንም ይጠበቃል።